ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ የዕለተ እሁድ ግንቦት 4 መረጃዎችን እነሆ። በባህር ዳር አዲሱ ድልድይና ሆምላንድ ሆቴል የአሳማው መንጋ በተሰባሰበበት በቦምብ ጋይተዋል። አሪዮሱ አብይ አህመድም ከሶስት ሞርታር ጥቃት ለጥቂት አመልጧል። የዲስኩር ዝግጅቱም ተቋርጧል። ስድስተኛ ፖሊስ ጣቢያ የባንዳዎች መንቀሳቀሻ ፓትሮል መኪና በቦምብ ነዷል። አባይ ማዶ ላይ አምስት የጸጥታ ኃይሎች በፋኖ እርምጃ ተወስዶባቸዋል። ብልጽግናን ያስደናገጠው የፋኖ ውህደት ሂደት የፌዴራል መንግስቱ ተጨንቋል። በህይወቱ ያልጠበቀው ሆኖበታል። በሰሜኑ ጦርነት ጊዜ አብሮት ጠላት ህወሓትን ሲፋለም የነበረው ፋኖን ካላጠፋው በሚል እብሪት ተንኩሶ መከላከያ ሰራዊቱ በፋኖ ጠንካራ ክንድ ተበትኖበታል። በዚህ ድንጋጤና መርበትበት ነበር እንግዲህ የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በድንጋጤና በመርበትበት የሀገር ጋሻ መከታ የሆነውን ፋኖ አቅጣጫውን አስተው መከላከያ ሰራዊቱን እንዲወጋ አድርገውታል። ትልልቅ የጦር ክፍለ ጦሮችን መስርተዋል። የሀገሪቱ ስጋት ሆነዋል በሚል የመከላከያ ሰራዊት ከፍተኛ አመራሮችን ሰብስቦ የተናገረው። ባለፈው ጀነራል ዘውዱ የሚባል የአብይ ሰራዊት አዛዥ አመራር መከላከያ ሰራዊትን የሸኔ ሰራዊት በሚል እስከ ስድስት ክፍለ ጦር ጎጃም ውስጥ በህዝቡ ተደምስሶብናል፣ በተመሳሳይ በላሊበላም ትልቅ ክህደት ተፈጽሞብናል ያሉት ፋኖም እንዴት አወቅሽበት በመመላለሱ ሲታሰሩ ወደኛ ሲፈቱ ወደነሱ እያለ ማን ነው ከሃዲው? ከመከላከያ ሰራዊት ጋር አብሮ ጠላትን ህወሓትን የተፋለመው ወይስ ውለታውን ዘንግቶ በፋኖ ላይ ጦር ያዘመተው? የሆነው ሆኖ ከብርሃኑ ጁላ ስጋት ከነበረው አንዱ የአማራን ሰራዊት በሙሉ አንድ ያስደርጋሉ፣ ይህ እንዳይሳካ መስራት አለብን ሲሉ ተደምጠዋል። የጨነቀው ሙቃነቀው እንዲሉ አብይና መንግስቱ እርዷል፣ ተጨንቋል። ከዓመት በፊት የጀመሩት ጦርነት አማራን በጦር መሳሪያ እያንበሸበሸ አንድ ዓመት ሊሞላው ጥቂት ወራቶች ቀርተውታል። አገዛዙ በአማራ ክልል አስቸኳይ ጊዜ አዋጅ በማወጅ በማናለበኝነት ንጹሐንን በመተኮስ ገድሏል፣ ደፍሯል፣ በድሮን ጨፍጭፏል። ሆኖም የአማራ ፋኖ ጎጃም አንድ እዝ ሆኖ መጥቷል። ወሎም አንድ እዝ ሆኗል። ጎንደርም አንድ ሆኗል። ሸዋም አንድ እዝ ምስረታው ጫፍ ደርሷል። ፋኖ እየተጠናከረ ይበልጥ እየደረጀ በደህንነት መዋቅሮች ሳይቀር ተዋቅረዋል። የህዝብ ግንኙነቱ ፖለቲካ ዘርፍ ኃላፊዎች ተዋቅረዋል። ብርሃኑ ጁላ የፈራው ደርሷል። አማራ አንድ ኮማንድ ሆኗል። አንድ እውነት አለ። መከላከያ ሰራዊት አመራሮች ሽንፈታቸውን መደበቅ አልቻሉም። አልሞት ባይ ተጋዳይነታቸውን አምነዋል። ፋኖ ድል በድል ሆኗል። የዕለቱ ዜናዎች እነኝን ይመስሉ ነበር።